ደስ ይበልሽ ቤተልሔም፣ ተወለደ መድኃኔዓለም።
የተከበራችሁ በሀገር ውስጥና በውጭ ሀገር የምትገኙ የወንጌል አማኞች በሙሉ፣ የተከበራችሁ የክርስትና እምነት ተከታይ የሆናችሁ ኢትዮጵያውያን ወገኖቼ፣ እንኳን ለ2013 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ በማለት በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል እና በራሴ ስም የደስታ መልእክት አስተላልፋለሁ። እንደ አገርም ሆነ እንደ ቤተ ክርስቲያን፣ እንደ ግለሰብም ሆነ እንደ ቤተሰብ በልዩ ልዩ የሕይወት ፈተናዎችና መከራዎች እናልፋለን። ዓለማችንም ሆነ አገራችን በተለይ በኮሮና ቫይረስ ወረርሽኝ፣ በሰው ሰራሽና በተፈጥሮ አደጋዎች፣ እዚህና እዚያ በሚነሱ ግጭቶችና መፈናቀሎች ውስጥ የምታልፍ ብትሆንም አማኑኤል የሆነው እግዚአብሔር ከእኛ ጋር ስለሆነ በድል አድራጊነት እንጓዛለን። ሰላም በሌለበት ዓለም የሰላም አለቃ የሆነው ኢየሱስ ክርስቶስ በሰላሙና በደስታው ሊሞላን ሥጋ ለብሶ ወደ ምድር መጥቷልና ከዘላለም እስከ ዘላለም ክብርና ምስጋና ለስሙ ይሁን፣ አሜን። ዛሬ የምናከብረው የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል እግዚአብሔር ፍቅር ስለሆነ አንድያ ልጁን ለነፍሳችን ቤዛ ለኃጢአታችንም ስርየት እንዲሆን በመስጠት ለሰው ልጅ ያለውን ጥልቅ ፍቅር የገለጸበት ነው። መጽሐፍ ቅዱስ ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና ይላል። ይህን የእግዚአብሔርን ፍቅር መልእክት ዓለም እንዲሰማ በቤተ ክርስቲያን ዛሬም ለዓለም ሁሉ ይታወጃል። ይህ ቀን ሰማይ ከምድር ጋር የታረቀበት፣ በቤተልሔም ይሁዳ መላእክት ከሰው ልጆች ጋር ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ ሲሉ በደስታ መዝሙር የዘመሩበት ዕለት ነው። የጌታችንና የመድኃኒታችን ልደት በኃጢአት ምክንያት ክብር ለጎደለው ዓለም የእግዚአብሔርን ክብር የሚመልስ፣ ሰላም ለጎደለው ምድር የሰላም አለቃ የሆነው ኢየሱስ ክርስቶስ ሥጋ ለብሶ በእኛ ዘንድ የሆነበት ሲሆን ይህን የእግዚአብሔርን ስጦታ ለመቀበል ለሁላችን በጎ ፈቃድ እንዲኖረን ያስፈልጋል። ስለዚህ የወንጌል አማኝ የሆንን የክርስቲያን ማህበረሰብ በሙሉ ሰላም በምድራችን እንዲያድር የሰላም በጎ ፈቃድ አምባሳደሮች ልንሆን ያስፈልገናል። ለእርቅና ለሰላም፣ ለፍቅርና ለአብሮነት በጎ ፈቃደኛ በመሆን ከማናቸውም የሃይማኖት ሆነ የብሔር ተኮር ጥላቻና ግጭት በመራቅ የሀገራችንን ሰላም እንድንጠብቅ፣ ምድሪቱ የሰላም ምድር እንድትሆን ከጸሎት ጋር የበኩላችንን እንድንወጣ እናሳስባለን። እንደዚሁም የጌታችንን የኢየሱስ ክርስቶስን ፍቅር በተግባር በመግለጥ በተፈጥሮና በሰው ሰራሽ አደጋ ምክንያት ለችግር ለተጋለጡ ወገኖች፣ ለታመሙና ከመኖሪያ ቀያቸው ተፈናቅለው በስደተኞችና በአረጋውያን መጠለያ ላሉ ኢትዮጵያውያን ወገኖቻችን ካለን በማካፈል ልግስናችንና ክርስቲያናዊ ግዴታችንን ልንወጣ ያስፈልጋል። ይህን በዓል ስናከብር በአምልኮ ስፍራዎችም ሆነ በየቤታችን የኮሮና ቫይረስ መከላከያ መንገዶችን በሚገባ ተግባራዊ ማድረግን እንዳንረሳ እናሳስባለን። በተለይ በገጠሪቱ የሀገራችን አካባቢዎች በርካታ የመዘናጋትና የግንዛቤ እጥረት መኖሩ ስለሚታይ በሽታው በአዲስ መልክ መስፋፋቱን የጤና ባለሙያዎች እያሳሰቡን ስለሆነ ከበሽታው ራሳችንና ወገኖቻችንን የመጠበቅ ግዴታ እንዳለብን አውቀን አስፈላጊውን ጥንቃቄ እናድርግ። እግዚአብሔር ኢትዮጵያንና ሕዝቧን ይባርክ። መልካም የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ይሁንላችሁ። በስመ አብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።
ደስ ይበልሽ ቤተልሔም፣ ተወለደ መድኃኔዓለም።
ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ምዕመናን እና ለመላው የክርስትና እምነት ተከታዮች እንኳን ለ2013 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ ልደት የመታሰቢያ በዓል በሰላም አደረሳችሁ እላለሁ። የልደት በዓሉ መሲሁ ክርስቶስ በተወለደ ጊዜ ለሰብአ ሰገል መንጋቸውን በሜዳ ሲጠብቁ ለነበሩ እረኞች እና ለመላእክቱ የደስታ በዓል እንደሆነ እነሱ ደስታን እንዳበሰሩ ሁሉ የ2013 በዓል ለሁላችንም የደስታና የፍስሐ በዓል እንዲሆን እመኛለሁ። የ2013 ዓመተ ምህረት የልደት በዓልን የምናከብረው በዓለምም ሆነ በሀገራችን ኢትዮጵያ የኮቪድ-19 ወረርሽኝ ባለበት ሁኔታ ውስጥ ሆነን ነው። በዚህም ሳቢያ በዓለም ላይ የኢኮኖሚና ማህበራዊ ቀውሶች እየደረሱ ይገኛሉ። በሀገራችንም ተመሳሳይ ፈተናዎች ያሉበት ሁኔታ አለ። ይሁን እንጂ ነቢዩ ኢሳይያስ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ለኖሩትም ብርሃን ወጣላቸው እንደሚል በሉቃስም 2:14 በመላእክቱም ዝማሬ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፍቃድ እንደተባለ ሁሉ የጌታችን የኢየሱስ ክርስቶስ ልደት ለሁላችንም በዚህ ተስፋ መሰረት በመጽናናት በተስፋ የምናከብረው የደስታና የፍስሐ በዓል እንዲሆን በድጋሚ ምኞቴን እገልጻለሁ። ክርስቶስ ከዘላለም ሞት ሊያድነን በእኛ ሁኔታ እንደተገለጠና ችግራችንም ሁሉ እንደተካፈለ እኛም በሌሎች ሰዎች ችግር የሌሎችን ሰዎች ችግር እንድንካፈል፣ ቁስላቸው ቁስላችን እንዲሆን፣ ለሕመማቸው የፈውስ ምክንያት እንድንሆን ወይም ለሕመማቸው ፈውስ እንድንሰራ፣ የደስታቸው ምክንያት እንጂ የሐዘናቸው መንስኤ እንዳንሆን በአምላካችን ጸጋ የምንችለውን ሁሉ እንድናደርግ የአማኞችን ሁሉ አሳስባለሁ። በዓሉ የደስታና የፍስሐ በዓል ይሁንልን። እግዚአብሔር ሀገራችንን ኢትዮጵያን ይባርክ እላለሁ።
ደስ ይበልሽ ቤተልሔም፣ ተወለደ መድኃኔዓለም።